እሺ፣ አሁን ይሄ የምንገኘው አሁን በዚህ ዙሪያ ላይ ይሄ ጀበለ ሩማት ተብሎ ይጠራል። ይሄ ተራራ የኡሁድ ዘመቻ የተከሰተበት፣ ያው ዘመቻ ሲከሰት በዛ በቦታው ላይ ስያሜ ይነሳል ይጠራልና ልክ በድር ጦርነት እንደሚባለው የበድር ጉርጓዳማ ቦታ እንደሆነ ሁላ ኡሁድ ደግሞ የምንመለከተው ልክ የተራራው ስያሜ ነው። እና ይሄኛው ከዚህኛው ጋር የሚለይበት ምክንያቱ ዘመቻ ሊያደርጉ የአላህ መልእክተኛ የፈለጉ ጊዜ፣ ዘመቻ ሊያደርጉ ሲፈልጉ ከዚህ በፊት ከኡሁድ በፊት አንድ ዘመቻ ነበረ። የመጀመሪያው በኢስላም የተደረገ ዘመቻ የበድር ዘመቻ ነበረ። እዚህ በድር ዘመቻ ላይ ሙስሊሙ ማህበረሰብ ሰሃቦች ማለት ነው አሸንፈው ድል አድርገው እንትን ካሉ በኋላ 70 ሙሽሪኮች ሞተውባቸዋል። 70 ተማርከዋሉ። ዋና ዋና የሚባሉት የሞቱበት እለት ነበር የበድር ላይ ማለት ነው። እንደውም የአላህ መልእክተኛ እዚህ ጋር አቡ ጀህል ሬሳው፣ እዚህ ጋር እገሌ፣ እዚህ ጋር ኡትባ፣ እዚህ ጋር ሸይባ እያሉ የተናገሩበት ቦታ ነው። ከዛ አመት ቆይተው ሙሽሪኮች በጣም በቂምና በቀል ይዘው ሰራዊት እንትን ብለው አሰልፈው ምን ብለው ጨርሰው ለአመቱ ይጠብቋቸው ነበርና የሌለ ያለ የሌለ ኃይላቸውን አሟጠው ለዚህ ለኡሁድ ዘመቻ ራሳቸውን አዘጋጅተው ነበረ። እና በዚህ ሰዓት ላይ ግን የአላህ መልእክተኛ ሶሃቦቻቸውን ሰብስበው ጦርነት ለማድረግ መጀመሪያ አስበዋሉ። ከዛ በኋላ ግን ህልም አየሁኝ አሉ። ህልሙ በጣም የሚያጅብ ነገር ነው። አንደኛው ያው ህልሙ ላይ አንደኛው ህልም ከብት ታርዶ ደሙ ሲፈስ አየሁኝ አሉ። ሁለተኛው ደግሞ ሰይፌ የእሳቸው ሰይፍ ጫፉ ተሰብሮ ወይም ተጣሞ ተመለከትኩኝ አሉ። ከዛ ምን አሉ? ይሄ ጦርነት ቢቀርብን ይሻላል፣ መውጣት የለብንም ብለው ሐሳባቸውን ቀየሩ። ሐሳባቸውን ሲቀይሩ የበድር ዘመቻ ላይ የተሳተፉ የነበሩ ሙስሊሞች አላህ የሰጣቸው ምንዳ ወይም ደግሞ ደረጃቸውን ስለተነገራቸው ያልተሳተፉ ሰዎች ተጸጽተዋሉ። ምክንያቱም ለበድር ሰዎች አላህ ምን ብሏል? إن الله اطلع على أهل بدر فقال اعملوا ما شئتم። ለበድር ሰዎች አላህ አውፍ ብያለሁኝ የፈለጋችሁትን ነገር መስራት ትችላላችሁ ብሎ ስላላቸው የበድር ሰዎች ያገኙትን ነገር እኛም ማግኘት አለብን ብለው እሁድ ላይ ይሄን ማግኘት ካልቻልን ብለው በቁጭት ላይ ነበሩና ካልወጣን አሉ ወጣቶቹ። ሽማግሌዎች ደግሞ አይ በቃ ነብዩ አንወጣም ብለዋሉ፣ ስለዚህ መውጣቱ ይቅርብን አሉ። የሚገርመው ደግሞ በዛ ሰዓት ላይ የነበሩ ሙናፊቆችን ደግሞ እና አብደላህ ኢብኑ ኡበይ ኢብኑ ሰሉል አይ መውጣት የለብንም፣ ጦርነት አይወዱም፣ ሙናፊቅ መሆናቸው እንዲነገራቸው አይፈልጉም። ስለዚህ በቃ መውጣት የለብንም የሚለውና ሐሳብ ተስማሙ። ልክ ነብዩን የደገፉ መስለው ማለት ነው። ነብዩ ይቅርብን፣ ጥሩ ነገር አይታየኝም ሲሉ በፍጹም አሉ። መጨረሻ ላይ ጠብቁኝ ያሏቸውና ገብተው የጦር ልብሳቸውን ሙሉ ታጥቀው ወጡ የአላህ መልእክተኛ። ከዛ ቁርጥ መሆኑን ሲያውቁ አይ ያ ረሱላላህ በቃ እርሶ እንዳሉት ይሁን ጦርነቱ ይቅርብን አሉ። ከዛ ምን አሉ የአላህ መልእክተኛ? لا ينبغي لنبي أن يرجع بعد أن يلبس لأمته። አንድ ነብይ የጦር ልብሱን ከለበሰ በኋላ ሰይፉን ከእንትኑ ከሰገባው ካወጣ በኋላ በፍጹም ሊመለስ አይመጥነውም፣ ያን ነብይ አይሆንም አሉና ሀያ ተነሱ አሉ። ከዛ ተነስተው ሲወጡ 1000 ሰራዊት ነበረ ይዘው የወጡት። ከ1000 ውስጥ ይሄ ሙናፊቁ በመሃል ላይ ሰርጎ ገብ የሆኑ ሙናፊቆች ሙስሊሙን ለሁለት ለመክፈል ጥሩ አጋጣሚ ሆናቸው። አብደላህ ኢብኑ ኡበይ ኢብኑ ሰሉል ምን አደረገ? ይሄ ሙሐመድ እኮ ድሮም እኛ የምንለው ሽማግሌ የምንለውን አይሰማም፣ በወጣቱ ነው እየተመራ የሚሄደው ብለው አብደላህ ኢብኑ ሰሉል 300 ሰዎችን አሳምኖ ሙናፊቆችን ከ1000 ሰራዊት መንገድ ከጀመሩ 1000 ሰራዊቶች ወደ ኡሁድ ማለት ነው 300ዎችን ከመንገድ መለሳቸው። ከዛ የአላህ መልእክተኛ መንገድ ጀምረዋል፣ ማቆም የለባቸውም። 700 ሰራዊት ይዘው 3000 ምናምን ሰራዊት ይጠብቃቸዋል። 700 ምናምን ይዘው ወደ ጦርነት ገቡ። የአላህ መልእክተኛ ኢስላም እንዴት መስዋዕት ሆኖ እንደመጣ በዚህ አጋጣሚ ታሪክ ተረት ተረት እንዲሆንብን ብቻ አይደለም። ኢስላም ብዙ መስዋዕት ከፍሏል። የከፈለውን ነገር እንድንረዳ ነው። ከዛ የአላህ መልእክተኛ እዚህ ጦርነት ላይ ከመሳተፋቸው በፊት ወይም ጦርነቱን ከመጀመራቸው በፊት strategic በሆነ መልኩ እዚህ ሩማት ጀበሉ ሩማት የሚባለው ይሄ የምናየው ተራራ ላይ ምን አደረጉ? 50 ሩማቶችን ወይም ቀስተኛ የሆኑ ሰዎችን 50 መደቡ። እነዚህን 50ዎችን ምን አሏቸው የአላህ መልእክተኛ? ብናሸንፍም ብንሸነፍም ከዚህ ቦታ ላይ ንቅንቅ እንዳትሉ አሏቸው። እንደውም ብንሞትና አስክሬናችንን አሞራ መጥቶ ሲዘለዝለው እንኳን ብታዩ እንዳትንቀሳቀሱ ብለው የአላህ መልእክተኛ ነገሯቸው። እሺ ብለው 50 ሰዎች አሚር ተደርጎላቸው 50 ሰዎች ቦታውን ይዘዋሉ። የሙሽሪኮች ጦር የሚመራው የነበረው ካሊድ ኢብኑ ወሊድ ነበረ። ከመስለሙ በፊት ረዲየላሁ አንሁ በጣም የሚገርም የጦር መሪ ነው። ከነቢዩ ቀጥሎ እንደሱ አይነት ጦር መሪ የለም። 100 ጦርነቶችን አድርጓል። በአንድ ቦታ ላይ ከፍተኛ የሆነ ነገር አልደረሰበትም። እና ጦርነቱ ተጀመረ ኡሁድ ላይ። ኡሁድ ላይ ይሄ ጦርነት በጣም እየተፋፋመ ሲሄድ ምን አደረገ? ምንድነው ነብዩ አለይሂ ሰላም መጀመሪያ አካባቢ ላይ ጦርነቱን አንበርክከው አሸንፈው ነበረ። ከዛ ካሊድ ይሄ ልክ ማሸነፋቸውን ሲያረጋግጡ እነዚህ ሩማቶች ኺላፍ ፈጠሩ። እርስ በርሳቸው ላይ ኺላፍ ተፈጠረ። አሁን ሙስሊሞች አሸንፈዋል፣ ገኒማ አለ፣ ብዙ የምንወርሰው ንብረት አለ። እኛም ከነሱ ጋር ገኒማ ወይም የሚወረሰውን ከካፊሮች የሚወረሰውን ንብረት መጋራት አለብን አሉ። ግማሾቹ ደግሞ አትንቀሳቀሱ ተብለናል፣ ብናሸንፍም ብንሸነፍም ቦታውን አትልቀቁ ተብለናል፣ የነብዩን ትእዛዝ አታምፁ ብለው አሉ። በፍጹም አሉ። ከዛ በኋላ 10 ምናምኖቹ ብቻ ቀርተው 30 ምናምኖቹ ጥለው ቦታውን ይሄን ቦታ ለቀው ሄዱ። ካሊድ እዛ እየተፋለመ ባለበት ሰዓት ላይ ዞር ብሎ ሲመለከት ይሄ ተራራ ክፍት ነው። ስለዚህ ያለው አማራጭ እዚህ ጋር ያለው ኃይልን ስላልቻለ ዞሮ በጀርባ በኩል ያለውን ሰራዊት ይዞ መጥቶ እዚህ ጋር የነበሩትን 50 ማነው 10 ምናምን ሰሃቦችን ያሉትን ጨርሶ ገባ። ከፊት ለፊት ጦር አድርጓል። ያልወጡ ጦሮች አሉ የኻሊድ፣ ከዚህ ደግሞ የገቡ አሉ። የአላህ መልእክተኛ መሃል ላይ እዛ ቦታ ላይ ከባድ የሆነ ችግር ደረሰባቸው። በዚህ ምክንያት ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ አልአኺራ፣ ከእናንተ መካከል ዱንያን የሚፈልግ አለ፣ ከእናንተ መካከል አኺራን የሚፈልግ አለ አሉ። ዱንያን ፍለጋ ይሄውላ መስዋዕትነት ተከፈለ። ዱንያን በፍለጋ የአላህ መልእክተኛ እዚህ ሩባዒያ ይሄ ክራንቻ ጥርሶቻቸው ተሰብሯል፣ ጉልበታቸው ደምቷል። ጉድጓድ የተቆፈረላቸው ጉድጓድ ላይ ገብተው የአላህ መልእክተኛ ሳያውቁ የተሸፈነ ጉድጓድ ነው። ይሄ ጎናቸው እዚህ ዘመቻ ላይ እዚሁ ኡሁድ ላይ የአላህ መልእክተኛ አብዛኛው በዙሪያቸው የነበሩ ሰዎች ሸሽተዋቸው ሄዱ። ጦርነቱን መቋቋም አቅቷቸው ከአቅማቸው በላይ ሆኖ እዚህ ዘመቻ ላይ ነው እነ አነስ ኢብኑ ማሊክ ሌሎችም አርሽ ተንቀጠቀጠለት ሰዓድ ኢብኑ ሙዓዝ እንኳን ጦርነቱ ከአቅማቸው በላይ ሆኖ ሲሸሹ ታይተዋል እዚህ ቦታ ላይ። በዛ ሰዓት ላይ ነው አነስ ኢብኑ ነድር እየገሰገሰ ሲመጣ ሰዎች እየሸሹ አያቸው። ወዴት ነው የምትሸሹት አላቸው። የአነስ ኢብኑ ማሊክ አጎቱ ነበርና አጎቴ ሆይ ያለው አነስ ኢብኑ ማሊክ ይሄ ጦርነት በጣም ከባድ ነው አልቻልነውም አለ። ዱዓ አደረገ። ማነው አነስ ኢብኑ ነድር ጌታዬ ሆይ ሙሽሪኮች ከሚሰሩት ግፍና መከራ የጸዳው ነኝ የጠራሁ ነኝ፣ ሙስሊሞችን ከሚያደርጉ ሽሽት የጸዳው ነኝ የጠራሁ ነኝ አለና ወላሂ ከዚህ ሰይፌ ስር ከዚህ ጦርነት ስር ጀነት እየሸተተኝ ነው ብሎ ቀጥታ ወደ ጦርነቱ ገባ። የአላህ መልእክተኛ አለይሂ ሰላቱ ሰላም ጋር እየተከላከለ ከሱ በፊት ጠልሃ ኢብኑ ዑበይዱላህ 10 በጀነት ከተበሰሩ ሰዎች ውስጥ አንዱ እሱ ነበር። ለነብዩ እየተከላከለ እጁ ሰይፍ ማንሳት እስከሚያቅተው ድረስ ሽባ ሆኖ ነበረ። ሰዓድ ማነው አነስ ኢብኑ ነድር መጥቶ ለነብዩ እየተከላከለላቸው ጦር ይወረወራል፣ ቀስት ይመዘዝባቸዋል። ብዙ ነገር እሱን እየተከላከለ የአላህ መልእክተኛ አደረገ። 80 ምናምን ወጋግቶ ሬሳው የተገኘው። እዚህ ቦታ ላይ ምንድነው የምናገኘው ጥቅም ከተባለ አንደኛ የአላህ መልእክተኛ የከፈሉት መስዋዕትነት፣ ሶሃቦችም የከፈሉት መስዋዕትነት፣ ከዛ ሲቀጥል ደግሞ ከሱ በኋላ ደግሞ ኺላፍ ወይም ደግሞ የአሚርን ትዕዛዝ አምጾ መውጣት ዋጋ እንደሚያስከፍል፣ ሰዎች በራሳቸው ቁዋ በራሳቸው ጉልበት መተማመን ሲጀምሩ አላህን ሲተውት ችግር እንደሚያመጣ። ምክንያቱም ነብዩ እንደዚህ ታምጸው እዚህ ቦታ ላይ አትልቀቁ የተባሉትን ቦታ ለቀው ድል ቢገኝ ኖሮ አበደል አበድ የአላህ መልእክተኛ ይታመጹ ነበረ። አምፀናቸውም ታዘናቸውም እኩል ነበር የሚሆነው፣ ለውጥ አይኖረውም ነበረ። ነገር ግን በአመፅ የሚመጣ መስዋዕትነት እንደሚኖር፣ ከፍተኛ የሆነ ችግር እንደሚፈጠር አላህ ሊያሳይበት ሰው ይህን ነገር ያደረገውና ይህንን እሱን እንዘክርበታለን። ከዛ በኋላ የቀረውን ደግሞ ጀበል ኡሁድ ላይ ሂደን ደግሞ ያለውን ነገር እንነጋገራለን ኢንሻአላህ። እንግዲህ አላህ ከነዚህ የምንረዳ ሰሃቦችን የከፈሉትን መስዋዕትነት ደግሞ ተረተንላቸው ዱዓችን እጥፍ ድርብ እንዲሆን ዱዓ እንድናደርግላቸውና የእነሱን መንገድ አርአያ አድርገን እንድንጓዝ ይጠቅመናል ብዬ አስባለሁ። አላህ በሰማነው ምንሰራ አላህ ያድርገን። ወሰላሙ አለይኩም ወራህመቱላህ።
አንድ ተጨማሪ ምን አለ?
ኡስታዝ አብዱሰላም የምታክሉበትን እያከላችሁ ሳትጋበዙ መርሐባ።
አይ በቃ ያው እዚህ ጀበለ ሩማት እኔ ከሰማሁት ነው ለማ እንትን የተሰማኝን ለመንገር ነው። ጀበለ ሩማት ማነው ቦታ አትልቀቁ ነው መልእክቱ። ይሄን ቦታ አትልቀቁ፣ ከለቀቃችሁ ሌላ ችግር ነው አይደል? እና ያው ከንግግሮች ከሰማሁት ነው የምነግራችሁ። ቦታ መልቀቅ ዋጋ ያስከፍላል። ባል የባልነትን ቦታ ከለቀቀ ዋጋ ይከፍላል። ሚስትም የሚስትነቷን ቦታ ከለቀቀች ዋጋ ትከፍላለች። ኃላፊም የስልጣንም የትላልቅ ኃላፊነት የተሰጣቸው ሰዎችም ቦታቸውን ከለቀቁ የራሳቸውን ዋጋ ይከፍላሉ የሚል መልእክት የሰማሁት ነገር ስላለ ነው። ስለ ጀበለ ሩማት ሲወራ እቺ መልእክት ሰምቼ ነው፣ ይጠቅማችኋል ብዬ ነው። ጀዛኩሙላህ ኸይር።
ስለዚህ እግረ መንገድ ያው ወደ እሁድ ከዚህ ሆነን ነው እሁድ የምንመለከተው የምንጎበኘው እያሉን ነው ወንድሞች። እሁድ ላይ ፊት ለፊት የምናየው ይሄ ነው። እሁድ ላይ እንነጋገራለን ያልኳቸው የነበረው ነገር هذا جبل يحبنا ونحبه፣ ይሄ ተራራ ነው። جبل من الجنة ከጀነት የሆነ ተራራ ነው፣ እንወደዋለን ይወደናል ብለው የአላህ መልእክተኛ የተናገሩት የሚያናግሩት የነበረ ተራራ ነው። ልክ አቡበክር እንደዚሁም ደግሞ እነ ዑመር ሆነው የአላህ መልእክተኛ ቦታው ላይ ቆመው ሲንቀጠቀጥ ኡሁድ ተራራው ሲንቀጠቀጥ የአላህ መልእክተኛ اثبت ተረጋጋ አንተ ኡሁድ ወይ አንተ ላይ እኮ ያለው ነብይና እንደዚሁም ደግሞ ሸሂዶችና ሲዲቅ ነው ያለው በማለት የአላህ መልእክተኛ ያናገሩት የጀነት ተራራ ተብሎ የሚጠራ ቦታ ነው ይሄ የኡሁድ ተራራ። ስለዚህ ማዕረካ ወይም ደግሞ ጦርነቱ የተደረገው ተስሚያው በዚህ ነው የተሰየመው ማለት ነው። ቦታው የሚገኘው ያው የተገኘው ከዚሁ ከቦታው ስም የተራራው ስም ይሄ ነው። ስለዚህ እሱን ይሄን እዚህ ቦታ ላይ የአላህ መልእክተኛ ያደረጉትን ፍልሚያ ያደረጉትን ጦርነት የከፈሉት መስዋዕትነት እግረ መንገድ ታሳቢ እንድናደርገው ነው አይነ የቂን እያየ ነው ማለት ነው። ኢንሻአላህ ሰላት ሰግደን ደግሞ ቀሪው ላይ እንሄዳለን ማለት ነው። ሰላም አለይኩም ወራህመቱላህ።
አንድ ነገር እኔ ትንሽ ኻጢራ አለችኝ። ያቺ ምንድናት? ባረከላሁ ፊኩም። ብዙ ጊዜ መስጂድ ውስጥ ሆነን የጀናዛ ሰላት ጀናዛ ይመጣል፣ ይሰገዳል። በርካቶቻችን አብዛኛው ሰው ጥሎ ሲወጣ እናያለን። ምናልባት ሊፈጅብን የሚችለው 2 ወይም 3 ደቂቃ ነው። ረሱል ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ በጀናዛ ላይ የሰገደ የሆነ ሰው ቂራጥ ያገኛል አሉ። ሰግዶ ደግሞ የሸኘ የሆነ ሰው፣ ሰግዶ የሸኘ የሆነ ሰው፣ ያንን ጀናዛ የቀበረ የሆነ ሰው 2 ቂራጥ አለው አሉ። ቂራጣን አይደል? ቂራጥ ምንድነው ተብለው ሲጠየቁ አሁን የምታዩት ተራራ ይታያችኋል፣ እዚህ ጋር ይታያችኋል። በጣም ረዥም ነው እኮ፣ በጣም ረዥም ነው። የዚህን ተራራ ያህል ክብደት ያለው አጅር ነው የምታገኘው የተባለ ነው። በ2 ደቂቃ በ1 ደቂቃ የምንሰግደው ሰላት ልናገኝበት የምንችለው አጅር እጅግ በጣም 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 ከባድ ነው። ሙእሚን ደግሞ ከኸይር ስራ አይጠግብም። ለምን ከተባለ እጣ ፈንታውን የትኛውን ስራ አላህ እንደሚቀበለው ስለማያውቅ። ስለዚህ ጀናዛ በሚመጣበት ጊዜ አሕበቲ ፊል አደራ እምላችሁ ይሄንን አስተውሉት፣ የምናገኘውን አጅር አስተውሉትና አንድ ቀንም እንዳያመልጠን ሁሌም ሰጋጆች መሆን አለብን ነው አንደኛው። ሁለተኛው ደግሞ ሰዎች ሊበድሉን ይችላሉ፣ ሊያስከፉን ይችላሉ በብዙ በብዙ መንገድ። ረሱል ዓለይሂ ሰላቱ ወሰላም ቅድም ሙሳ አላህ እንዳለው እዚህ ቦታ ላይ ጥርሳቸው ተሰብሯል፣ ደምተዋል፣ ተመተዋል፣ በርካታ ወዳጆቻቸውን አጥተዋል። እዚህ ጋር ወደ 70 የሚደርሱ ሰሃቦች አሉ። እነ ሐምዛ አሉ እዚህ፣ እነ ሙስዓብ አሉ እዚህ ቦታ ላይ፣ አብዱላህ ብኑ ጃሕሽ፣ በርካታ ሰሃቦች እዚህ አሉ። أحبتي في الله ሞተውባቸዋል እሳቸው የሚወዷቸው። ያ ሁሉ ሆኖ ግን ጅብሪል መጥቶ ምንድን ነበር ያላቸው? እነዚህን ሰዎች ላጥፋቸው ሲል لا፣ እሳቸው ምላሻቸው ምንድን ነበረ? نعم ተዋቸው ነው አይደል? ተዋቸው። نعم እነዚህ ሰዎች የማያውቁ ናቸውና ነው ያደረጉት። ምናልባት ከእነሱ ውስጥ መልካምን የሚሰሩ ወደ እስላም የሚገቡ ሰዎች ሊፈጠሩ ይችላሉ። نعم እንደ በደል እርሳቸው ላይ የደረሰውን ያህል በደል የደረሰበት ሰው የለም። ያም ሆኖ ግን ዛሬ ብዙዎቻችን ስንጣላ ችግር ሲያጋጥመኝ አውፍ አንልም፣ ይቅር አንልም። ከሙስሊም ወንድሙ ጋር እኮ ነው ተመልከት። እነዚህ ካፊሮች ሙሽሪኮችን እንኳን ተዋቸው ተዋቸው። ስለዚህ ይቅር ይቅር ማለት አለብን ነው። ይቅር ማለት አለብን። አደራ አደራ። እነዚህ ሁለት ኻጢራዎችን ኢንሻአላህ ማስታወስ ብዬ ነው። ጀዛኩሙላሁ ኸይር ባረከላሁ ፊኩም።
መርሃባ። ቅድም እዛ ጋር ከዚህ እንጀምር ብዬ ነው ወደዚህ የመጣ ነው። እዚህ ፊት ለፊት የታጠረው ይሄ ሁለቱ የምታገኙ የሃንዘላና የአብዱላህ ኢብኑ ጀህሽ እንደዚሁም የሐምዛ ቀብር ነው። ሐምዛ ፊት ለፊት በሂንድ አማካኝነት በኢትዮጵያዊ ሶሃባ በወህሺ አማካኝነት የተገደለበት ቦታ እዚህ ቦታ ላይ ነው። የአላህ መልእክተኛ በጣም እጅግ በጣም ያዘኑበት ቀን ሐምዛ አንዱ ቀን ነው። በጣም እዚህ ጋር የተገደለበት ሐምዛና ዑመር ኢብኑ ኸጣብ face to face ማንም ሰው ገጥሟቸው አያውቅም። ሁለቱም የተገደሉት በጀርባ ወይም ደግሞ በእደና ነው የተገደሉት። ሐምዛ የተቀበረበት ቦታና ከሱ ጋር ያሉት ደግሞ አንደኛው غسيل الملائكة መላኢካ ጀናዛውን ያጠበው ሐንዘላ ነው። ስለዚህ አብዱላህ ኢብኑ ጀህሽ እሱም ደግሞ እነዚህ ቦታዎች ናቸው። ከዚህ ወደዛ እንድንሄድ ብዬ ነበረ። ስለዚህ አሁን ወደ መስጊድ ስለምንገባ ነው እግረ መንገድ ይህንን ያነሳ ነው። ሐምዛ ወንድማቸው ነው፣ የጡት ወንድማቸው ነው። እንደዚሁም ደግሞ የማን ነው አጎታቸው ነው። ሐምዛ ሲሰልም በሐምዛ መስለም ምክንያትና ከ3 ቀን በኋላ ደግሞ በዑመር ኢብኑ ኸጣብ መስለም ምክንያት ሙስሊሞች አንገታቸውን ቀና ያደረጉበት ቀን ነው። ለኢስላም የከፈሉት መስዋዕትነት በጣም ከባድ ነው። ዑለሞች ሲያስቀምጡ ሁለቱንም ሐንዘላንም ሐምዛንም መላኢካ ነው ጀናዛቸውን ያጠቡት ብለው ዑለሞች ያስቀምጣሉ። ብዙ ጊዜ غسيل الملائكة ተብሎ የሚጠራው ሐምዛ ማን ነው? ሐንዘላ ነው። ሐምዛንም መላኢካ ጀናዛውን አጥበዋሉ። አሰዱላህ ተብሎ ይጠራል። የአላህ አንበሳ ተብሎ የሚጠራው ሰው ነውና እዚሁ ላይ ባለበት ቦታ ላይ እንግዲህ አሁን የቀብሩ ቦታ ላይ በዚህ መልኩ አልፈን የመጣ ነው። የታጠረው ቦታ ይሄ የነሱ መቃብር ቦታ ነው። ኢንሻአላህ ከሰላት በኋላ ወደሚቀጥለው እንሄዳለን። ኡስታዝ አብዱሰላም ካለ።